ጤና ይስጥልኝ ኢትዮጵያውያኖች በሁሉም ሀገር የምትገኙ ሰላማችሁ ይብዛ። ዛሬ የማቀርብላችሁ የፒዛ አሰራር ነው። ከሶሱ ነው የምጀምረው። ሶሱን ቤት እንዴት እንደምናዘጋጅ የተዘጋጀ መግዛት ትችላላችሁ። ነገር ግን ቤት ውስጥ ደግሞ እንዴት እናዘጋጃለን ሶሱን የሚለውን አብራችሁን ተከታተሉ። እኔ olive ዘይት ነው የተጠቀምኩበት። Normal ኡም መጠቀም ማንኛውንም ዘይት መጠቀም ትችላላችሁ፣ ግን more ይሄኛው ያጣፍጣል። ካላችሁ ብትጠቀሙት መልካም ነው። ከዛን ሽንኩርት አደርጋለሁ። ሽንኩርቴ ሁለት ትልልቅ ነው ያደረኩት እና እንደዚህ ትልልቅ ትልልቅ ያደረኩት ያው ስለምፈጨው ሁሉንም በትልልቁ ነው የከታተፍኩት። ቲማቲሜን ትልቅ አንድ ነው ያደረኩት። ከፍ ያለ ነጭ ሽንኩርት አንድ ራስ ነው ያደረኩት። ስለዚህ እናንተ እንደ ቤተሰባችሁ ማድረግ ትችላላችሁ። መቀነስ ወይም ከዚህም የበለጠ ማድረግ ትችላላችሁ። እኔ ይበቃኛል ብዬ ነው ሁለት ራስ የተጠቀምኩት ማለት ነው ሽንኩርት። እንደዚህ ከሆነልኝ ሽንኩርቱን ጥብስ ካረኩ በኋላ ቲማቲሜን እና ሁለት የሚያቃጥል ቃሪያ አድርጌያለሁ። የምጠቀማቸው ቁንደ በርበሬ፣ black pepper ትንሽ ትንሽ ብዙም አልፈልግም፣ ድንብላል እና ከሙን በቃ ሶስቱ ይበቃኛል። እናንተ ያላችሁን መጠቀም ትችላላችሁ። ቲማቲም ሳልሳ እጠቀማለሁ። ካቻፕ እጠቀማለሁ። ጨው ጨምራለሁ በመጨረሻ ማለት ነው። እንደምፈልገው ከለሩ እኔ እንደዚህ ስለፈለግኩኝ ያው ይሄንን አሁን አቀዝቅዤ እፈጨዋለሁ ማለት ነው። ቃሪያ ጨምርና ቃሪያ የማያቃጥለውን ቃሪያ ይሄው እኔ እንደምፈልገው ሆኖልኛል። ይሄንን አሁን አቀዝቅዤ በማሽኔ እፈጨዋለሁ ማለት ነው። ይሄው እኔ ሊጤን ቀደም ብዬ አብኩቻለሁ። ሊጤን ያቦካሁበት 2 ኩባያ ዱቄት አድርጌ የሾርባ ማንኪያ እርሾ አንድ ከግማሽ ነው ያደረግኩት። ቶሎ ኩፍ እንዲልልኝ ስለፈለግኩኝ ዘይት ግማሽ አደረግኩ፣ ትንሽ አደረግኩኝ፣ ጨው አድርጌያለሁ፣ ስኳር አድርጌያለሁ። ይሄን እና حليب powder 2 ማንኪያ የሾርባ ማንኪያ ተጠቅሜያለሁ። ሌላው ይሄን ይመስላል። ለአንድ ሰዓት ካቆየሁት በኋላ ይሄን ይመስላል። እኔ ኩፍ ብሎልኛል። አያችሁት? ስለዚህ እንትኑን አወጣዋለሁ። ከዛ እንደምፈልገው እዳምጣለሁ ማለት ነው። እንደዚህ ካስተካከልኩ በኋላ እኔ ሶስት ቦታ ነው የምፈልገው። ሶስት ቦታ ቆራርጠዋለሁ ማለት ነው። ሶስት ቦታ ከዛ እንዲህ እያድበለበልኩኝ ሁለቱን አስቀምጠዋለሁ እፍና አድርጌ ማለት ነው፣ አንዱን እስከምሰራ። ይሄው እኔ ዳምጨዋለሁ። የእኔ ቤተሰብ ትንሽ ሳሳ ሲል ነው የሚፈልጉትና ኩፍ ስለሚል ይሄ ሁላችሁ እኔ እንደዚህ ነው ያደረግኩት። አያችሁት? በቃ እኔ የኩፍ ስለሚል ስስነቱን ይሄንን ነው የፈለግኩት። እቺ የሶስተኛዋን በመጥበሻ ነው ማሳያችሁ። ሁለቱን oven ውስጥ ከት፣ ይሄኛው ግን እንዴት በመጥበሻ ደግሞ oven ለሌለን እንዴት እንደምንጋግር አሳያችኋለሁ።
ይችኛዋን በመጥበሻ አደርግላችኋለሁ። ይኸውላችሁ በመጥበሻ የምሰራው ጋዙን በጣም ቀንሻለሁ። ከዛን አደርገዋለሁ ማለት ነው። እኔ እከድነዋለሁ መጀመሪያ ምንም ሳላደርግበት ከድነዋለሁ። እንደዚህ ቀስ ብሎ እንትን እንዲልልኝ ነው። የ oven ኑን እስከዛ እንስራ። ይሄ የሰራሁት እንትን ይህን ይመስላል ሶሱ ማለት ነው። ስለዚህ እንደዚህ ካረኩ በኋላ እኔ ወረቀት ግን ከሌላችሁ ግዴታ አይደለም፣ ዘይት መቀባት ትችላላችሁ ከታች። እኔ ካላችሁ ግን ብታደርጉት more መልካም ነው። አንዱን እኔ በአትክልት ነው የምሰራው፣ አንዱን በ cheese ብቻ ነው የምሰራው፣ በ mozzarella cheese ብቻ ነው የምሰራው። ዶሮ ምናምን እኔ አልተጠቀምኩም፣ እናንተ መጠቀም ትችላላችሁ። እኔ ዛሬ በአትክልትና በ cheese ብቻ ለመስራት ስለፈለግኩኝ ነው። እናንተ ግን ከወደዳችሁ ዶሮ ማድረግ ትችላላችሁ ማለት ነው። የአትክልቱ ላይ መጀመሪያ ትንሽ cheese አድርጊያለሁ። ከዛም በኋላ ቲማቲም አደርጋለሁ። ቃሪያ አደርጋለሁ። ከዛም መልሼ ደግሞ cheese ኡን አደርጋለሁ ማለት ነው። Olive አደርጋለሁ። ይሄንን እኔ ይሄኛውን cheese ኡን ምንም ስለማይፈልጉ እዚህ ጋር ምንም ነገር አላደርግበትም። አንዱን ብቻ ነው። ይሄን ይመስላል። ከዛን ለ decor እኔ ካቻፕ አደርግበታለሁ። ለ decor እንደዚህ ሁለቱም ላይ oven ኤን እኔ ከ10 ደቂቃ በፊት ለኩሻለሁ። አሁን ወደ oven ኑ እከተዋለሁ ማለት ነው። ይኸውላችሁ የመጥበሻው አያችሁት፣ እንደዚህ ኩፍ አለ። ከዛን እገለብጠዋለሁ እኔ እንዲህ አድርጌ እገለብጠዋለሁ ማለት ነው። በገለበጥኩት ላይ ነው ሶሴንም አደርገው ማለት ነው። ልክ oven ውስጥ እንደሰራሁት ይሄንንም አደርጋለሁ ማለት ነው። እኔ እንደዚህ አድርጌያለሁ። Cheese ኡን ትንሽ ነው ያደረግኩት መጨረሻ ላይ በኋላ ላይ ስለማደርግ፣ ለአሁኑ ግን ለአትክልቱ እንዲይዝልኝ ነው ያደረግኩት። መልሼ እከድነዋለሁ። አሁንም በጣም በቀስ ብሎ ነው የሚበስለው። ጋዙን ላሳያችሁ። አያችሁ፣ በቃ እንደዚህ ሆኖ ቀስ ብሎ እንዲበስልልኝ ነው የማደርገው። ተከታተሉ። አያችሁት? ይሄን ይመስላል። አሁን ደግሞ መልሼ ጅብን አደርግበታለሁ ማለት ነው። ይሸታል። አያችሁ፣ እንትኑ መብሰሉን የምታውቁት እንትኑ ይሸታል። ያላችሁ የ oven ኤ ይሄን ይመስላል። አያችሁት? ብዙም እንትን አላለም።
ይላችሁ የመጥበሻው ደግሞ ምን እንደሚመስል አያችሁት? ያው የምጣዷ የመጥበሻው ማለት ነው። ይላችሁ ምን እንደሚመስል አሳያችሁ። አያችሁት? ይህን ይመስላል። ይሄ በእንጀራ ምጣድም መጋገር ይቻላል። እንደዚህ አድርጎ በእንጀራ ምጣድ መጋገር ይቻላል። ቺዙ ባይኖር በቲማቲም እና በአትክልቶቹ ራሱ በጣም ይጣፍጣል። እንደዚህ አድርጎ መስራት። ይሄ ደግሞ የኦቭኑ ነው። ይህን ይመስላል እላችኋለሁ።